አዊ ብሔረሰብ አስተዳደር ያለውን አንጻራዊ ሰላም አጠናክሮ በማስቀጠል የሕዝቡን የመልማት ጥያቄ ምላሽ ለመስጠት በትኩረት እንደሚሰራ የአማራ ክልል መንግስት ደጋፊ አመራር ግዛቸው ሙሉነህ ተናገሩ። በብሔረሰብ አስተዳደሩ በቀጣይ ወራት የሚከናወኑ የመንግስትና የፓርቲ ስራዎች የትውውቅ መድረክ ተካሂዷል። ሸዋንግዛው ወግደረስ።
በአዊ ብሔረሰብ አስተዳደር የተከናወኑ የሰላምና የልማት ተግባራትን ለመገምገምና በቀጣይ ወራት የሚተገበሩ ስራዎች ላይ ያተኮረ የውይይት መድረክ በእንጅባራ ከተማ ተካሂዷል። የክልል ደጋፊ አመራር ግዛቸው ሙሉነህ በብሔረሰብ አስተዳደሩ የሚስተዋለውን አንጻራዊ ሰላም በማጠናከር የልማት ስራዎችን በሁሉም አካባቢ ከስጋት በጸዳ መልኩ ለማከናወን በትኩረት መሰራት እንዳለበትም ገልጸዋል።
ባለፈው 6 ወር አፈጻጸም ሲታይ በርካታ ከሰላምም አኳያ ከልማትም አኳያ ያገኘናቸው ድሎች አሉ። ነገር ግን ደግሞ አንጻራዊ ሰላም እንጂ የተገኘው ሰላም ስላልዘለቀ፣ ሰላም በተጨባጭ በሚፈለገው ልክ ደረጃው ስላላደገና አንጻራዊ ሰላም በመሆኑ ምክንያት የተገኘ ውጤት እንጂ ሙሉ ሰላም ቢሆን ደግሞ ከዚህ በላይ ለውጥ ማምጣት የሚቻልባቸው የባከኑ እድሎች እንዳሉ ደግሞ ማየት ያስፈልጋል። ከላይ እስከታች ያለውን አመራር እስከ ቀበሌ ድረስ ማሰማራትና ቀበሌ ላይ እግር መትከል ያስፈልጋል።
የጸጥታ ዘርፉና የልማት ኃይሉ እያከናወኑ ያሉት ቅንጅታዊ ስራዎች ተጠናክረው መቀጠል እንዳለባቸው የተናገሩት አቶ ግዛቸው የህብረተሰቡን አገልግሎት እርካታ ለማረጋገጥም አመራሩ ሊሰራ ይገባል ብለዋል።
የፖለቲካና የልማት ስራዎችን አቀናጅቶ መፈጸም ያስፈልጋል። ከምንም በላይ ደግሞ በሚቀጥለው አንድ ወር ውስጥ የጸጥታ ስራውን በአስተማማኝ ደረጃ ወደ ሰላም እንዲመጣ ከፍተኛ የሆነ ቅንጅታዊ ስራን ማረጋገጥ ይጠይቃል ማለት ነው።
ባለፉት ጊዜያት መሰረታዊ የሚባሉ ምዕራፎችን አሳልፈናል ያሉት የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አለሙ ሰውነት ሰላምንና ልማትን ለማጽናት ከፍተኛ ርብርብ ተደርጓልም ብለዋል።
ፓርቲያችን ህዝብና መንግስትን ለማጽናት በሰፊው ርብርብ አድርጓል። የመጀመሪያው የመቀልበስ ምዕራፍ በስኬት ተጠናቋል። ከመቀልበስ ምዕራፍ ቀጥሎ የማረጋጋትና የማጽናት ምዕራፍ በእጅጉ ተከናውነዋል፣ ውጤት ተመዝግቦባቸዋል። በመጨረሻ እየተከናወነ የመጣው እና እስካሁን ድረስ እየሰራን ያለነው እግር የመትከል ምዕራፍ ነው። ይህ እግር የመትከል ምዕራፍ በአመዛኙ ውጤት የተመዘገበበት፣ ሀገርን ከፍርሰት ያዳነ፣ ብሔረሰብ አስተዳደራችን ደግሞ ከጥቃት የታደገ ነው።
በውይይቱ የተሳተፉ የዞኑ የስራ ኃላፊዎችም መድረኩ የወቅቱን ችግር ለመቅረፍ ተሞክሮች ያገኙበትና በቀጣይ ቀበሌ ድረስ ወርደው ለመስራት አቅም ያገኙበት መሆኑንም ተናግረዋል።
ጓጉሳ ሽኩዳድ ወረዳ እንደሚታወቀው በጣም አስቸጋሪ የሆነ የጸጥታ ችግር የነበረበትና አሁን ላይ ደግሞ ጥሩና መልካም የሚባሉ ሙከራዎች፣ ጅምሮች የተጀመሩበት ሁኔታ ነው ያለው። የነበረው የጸጥታ ችግር ተቀርፎ ሙሉ በሙሉ ተቀርፏል ማለት ባይቻልም ምናልባት የህብረተሰቡን አስተሳሰብ በመመለስ ደረጃ፣ ኃይላችንን በመጠናከር ደረጃ፣ ተበትኖ የነበረውን ስራ በመሰብሰብ ደረጃ፣ ኃይል በመሰብሰብ ደረጃ ጥሩ ጅማሮዎች አሉን። እሱን እየሰራን አሁን ሰላም ያልሆኑ ቦታዎችን ሰላም እያደረግን የሰላም ድንበር እያሰፋን እየሄድን
እኛ ወረዳ እንኳን እስካሁን ባለው ሁኔታ ወደ 3 2 ቀበሌዎችን ሙሉ በሙሉ ከዚህ ሳቤ ነጻ አድርገን የመንግስት መዋቅር ተዘርግቶ ዛሬ አገልግሎት የሚሰጥበት ሁኔታ ተፈጥሯል።